ጤና ይስጥልኝ ውድ ኢትዮጵያውያን፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን። ሰሞኑን ደግሞ ሀገር ቤት ወይም ከኢትዮጵያ የሚሰማው ነገር በጣም የሚያስገርም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማተራመስ ሌላ ወከባ መጀመሩን እየሰማን ነው። አቡነ መርቆሪዎስ ካረፉ እንግዲህ ጥቂት ቀናት ቢሆኑ ነው። አሁን ደግሞ እሳቸው አረፉ ሲባል የአባ ጳውሎስ ምትክ አባ ማቴዎስ ወይም አባ ማቲያስ አሁን ደግሞ ሌላ ወከባ መጀመራቸውን እየሰማን ነው። በ social media በዩቲዩብም ይሁን በፌስቡክ አንዳንድ ግለሰቦች አባ ማቲያስ ለምን ይወገዛሉ የሚል ጥያቄዎች ወይም ደግሞ የንዴት ስድቦች ሁሉ እያስቀመጡ እያየን ነው። እንኳንስ አሁን የበፊቱም ቢሆን የአባ ጳውሎስ ጊዜ የኢትዮጵያ ሕዝብ ውጉዝ ከመ አርዮስ ብሏቸዋል። አባ ጳውሎስ የሚባሉትን የክህነት ሳይሆን የፖለቲክስ ሁለ ነገራቸው ሁሉ በሕዝበ ክርስቲያኑ ብቻ ሳይሆን በካህናትም በጣም ሲወገዙ እንደነበር አንረሳው። አባ ጳውሎስ ቤተ ክርስቲያን ለሁለት እንድትከፈል ካደረጉት ዋነኛው የቤተ ክርስቲያኒቷ አጥፊ ነበሩ። አይ ካህን ናቸው መስቀል ስለያዙ መወገዝ የለባቸው የሚባል ነገር ብዙ ነገር ሲባል ነበር። አንዳንድ ሰዎች የእሳቸውን ንግግር ላለመስማትና ክፉ ላለመናገር ብለው በቴሌቪዥንም ይሁን በሬዲዮ ሲገለጽ ወይም የእሳቸው ንግግር ሲመጣ ያጠፉታል ወይም በቃ በዝምታ ያልፉታል። ግን እስከ መቼ ብለን እኛ ደግሞ እንታገላቸው ነበር። በተለይም በውጭ ያሉ ቤተክርስቲያናትን በእጃቸው መዳፍ ለማስገባት ጥረት በሚያደርጉ ጊዜ በተለይ እኔ እንግሊዝ ሀገር የለንደን ደብረ ጽዮን ቅድስት ማርያምን በመዳፋቸው ለማስገባት ብዙ ትግል ሲያደርጉ ታግለናቸዋል። ሊያደርጉም አልተሳካላቸው። እሳቸው ካረፉ በኋላ ማን የተሾመው? ሌላ ወያኔ። አታውግዙብን የምትሉ በወያኔ ሬዲዮ ጣቢያ ሀገር የሚያተራምስ ቃል የሚናገር ፓትርያርክ ምን አይነት ምን ብለን ነው መስቀል ከእጃቸው ልንሳለም የምንችለው? እንደው አይኔን ግንባሬ አድርገው ጆሮዬ ደፈን ካላላችሁ በስተቀር የሀገር ጉዳይ እኮ ነው፣ የቤተ ክርስቲያን ብቻ አይደለም። ተዋህዶ ቤተ ክርስቲያን እኮ የሀገራችን ዋናዋ አቃቤ ሕግ ወይም ደግሞ የሀገራችን ጠበቃ የነበረች ናት። ወራሪ ሲመጣ ሂድ ዝመት፣ ያልዘመትከውን ውጉዝ እያሉ የድሮዎቹ ጳጳሳት እያወገዙ ነው ሕዝብ ሀገሪቷን በቅኝ ግዛት እንዳትገዛ ትልቅ ስራ የተሰራው። አሁንስ ህወሓት ምን እያደረገ ነው ያለው? ሀገር ለመበታተን እየሰራ ያለ መሰሪ የሰይጣኖች ቡድን መሆኑን ያውቃሉ። እሳቸውም ደግሞ የነሱ አባል ናቸው። መቼ ነው አባልነታቸው? ገና አሜሪካን ሀገር በስደት ሳሉ የአቡነ ተክለ ሃይማኖትን ስም ያጠፉ ነበር። አቡነ ተክለ ሃይማኖት ከባህታዊነት ነው ወደ ቅዱስ ሲኖዶስ ወይም የሀገሪቷ ወይም ደግሞ የተዋህዶ ቤተክርስቲያን ፓትርያርክ ሆነው የተሾሙት። አቡነ ተክለ ሃይማኖት ከክህነታቸው ጀምሮ በባህታዊነት የሚሆን በፓትርያርክ ዘመናቸው በጣም የተለዩ ፓትርያርክ የነበሩ ናቸው። በኢትዮጵያ ታሪክ በጣም የሚነገርላቸው በውጭ ሀገርም በዚህ በካቶሊኩ ዓለም ያሉ ካህናት ሳይቀሩ በጣም የሚያከብሯቸው አባት ናቸው። የእሳቸውን ስም አሜሪካን እያሉ ያጠፉበት፣ ስማቸውን ያጠፉበት በዩቲዩብ ላይ ከነበረው ድምፃቸውን አዳምጡ። አቡነ ማቴዎስ፣ አቡነ ይቅርታ አድርጉልኝ፣ አባ ማቲያስ አቡነ ተክለ ሃይማኖትን ፓትርያርክ ሊቃነ ጳጳሳት ዘኢትዮጵያ እውነተኛው ፓትርያርካችን በአርምሞ ያረፉት እንደውም እሳቸው ናቸው። ቀደም ብሎ አሁን ስለ አቡነ መርቆሬዎስ ሲነገር ሰምቻለሁ። አቡነ ተክለ ሃይማኖት አሟሟታቸው እንደዚሁ በአርምሞና በጸሎት በቃ በድንገት ነው ያረፉት።
ይህን ታሪክ እንሰማ ነበር ቀደም ብሎ። እኚህ ወያኔው ፓትርያርክ አሁን እናንተ ጠበቃ የሆናችሁላቸው ወያኔዎች፣ እኔ ፊት ለፊት ነው የምናገረው። አቡነ ማን ናቸው? አቡነ ጳውሎስንም ወያኔ ናቸው እያሉ ፊት ለፊት ተናግረናል። እኚህስ ምንድን ነው ልዩነታቸው? አንድ ናቸው። የአንድ ሳንቲም ገጽታ። ገና ሲመረጡም እኛ ደስ አላለንም፣ አውግዘናል። ለሰላም ሲባል ለውጥ መጣ ሲባል ከአቡነ መርቆሬዎስ ጋር እንዲታረቁ ተደረገ። አሁን እሳቸው ባረፉ በቀናት ውስጥ እንዲህ አይነት ወከባ ለምንድን ነው ይሄ ሁሉ የመጣው? እና እነ ዲያቆን ዳንኤል ስለወገዙ በጣም የተቃጠሉ ሰዎች አሉ። እንዴ ወያኔ እኮ አሁንም በስልጣን ላይ አለ። ብልጽግና ማን ነው? ወያኔ ነው። ራሱ ቅዱስ ሲኖዶስ የሚመራው በማን ነው? በወያኔ ነው። አቡነ ማትያስ ማን ናቸው? ወያኔ ናቸው። ቴድሮስ አድሃኖም የሰጣቸውን እየለፈለፉላችሁ ነው። ይታረቃሉ፣ እንዲህ ይሆናል ምናምን የሚሉ አሉ። እነ የመለስ ዜናዊ አሽቃባጭ የነበሩ ዘመዴ የምትሉት የመለስ ዜናዊ ካድሬ የነበረ ነው። አሁን ውጭ ሀገር ሆኖ የቤተ ክርስቲያን ጠበቃ ሆኖ የሚናገርም አለ። ቤተ ክርስቲያናችን ከፖለቲካ ነጻ ሲሆን እያለ ምዕመናኑ ይለምናል። እናንተ እንደገና በወያኔ ሬዲዮ ጣቢያ የተናገረውን ፖለቲካ የሚለፈልፈውን ፓትርያርክ ብላችሁ መስቀል የምትሳለሙ የራሳችሁ ጉዳይ ነው። ግን በቤተ ክርስቲያን ቀኖና ሕግ ተብሎ እንደፈለገው የሚፈነጭ ፓትርያርክ ምን ማለት ነው? ነውር አይደለም እንዴ? ቤተ ክርስቲያን እኮ አንድነቷን ለማፈራረስ የሚደረግ ነገር እኮ ነው ይሄ። ወያኔ የሰይጣን ቡድን አይደለም እንዴ? እናውቀዋለን። ሀገር ለማፍረስ የተነሳ አሁን ያለውን ሀገሪቷን የሚያተራምሰው ማን ነው? እነዚህ አሁን ስልጣን ላይ ያሉትና ጠቅላይ ሚኒስትር አብይ አህመድ እነማን ናቸው? የህወሓት ግርፎች ናቸው። የፖለቲካ experience ኣቸው፣ የ ideology experience ኣቸው ምንድን ነው? ወያኔነት ነው። አሁን ወያኔነት ነው እየተካሄደ ያለው። እና አሁን ብፁዕ ወቅዱስ ብሎ ለመጥራት አይከብድም እንዴ ጎበዝ? ጭንቅላታችን እንዴት አድርጎ ይቀበለዋል? እኔ ብፁዕ ወቅዱስ ብለንም አናውቅም። በካህናት የሚያስተማሩን ትልቁ ነገር በቤተ ክርስቲያን መንፈስ ቅዱስን የሚያስተምር፣ ወንጌሉን የሚያስተምር፣ ሄዳችሁ ንስሐ አባት ያዙ፣ ሄዳችሁ መስቀሉን ተሳለሙ። አንድ ያነ ፖለቲካ የሚናገረውን ወያኔን ደግፎ የሚናገር ፓትርያርክ እንዴት አድርጋችሁ ነው መስቀሉን የምትሳለሙት? አይከብድም? አባቶች ካህናት ካስተማሩን ውጭ እኮ ነው። እስቲ አሜሪካን ሀገር በስደት እያሉ አቡነ ማቴዎስ የአባ ተክለ ሃይማኖትን፣ አቡነ ፓትርያርኩን አቡነ ተክለ ሃይማኖትን ስማቸውን እንዴት ሲያጠፉ እንደነበር ባጭሩ ስሙት። እሱን ሰምታችሁ ደግሞ ከተሾሙ በኋላ ኢትዮጵያ ከተመለሱ በኋላ እንደዚሁ አዲሱ አበበ ቃለ ምልልስ አድርጎላቸው ሁለቱም ልዩነታቸውን አዳምጡት።
አብዮቱንማ እንዲጠብቁ በቤተ ክርስቲያን ቁንጮ ላይ በጽናት ያስቀመጣቸው አባ ተክለ ሃይማኖትና አበባው ይግዛው ከነ ጭፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተግተው እየጠበቁ ናቸው። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው፣ የማርክሲስቶቹን ማጭድና መዶሻ በልባቸው ይዘው፣ ዳባ ለብሰው፣ በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። በበጎች መካከል መቁጠሪያ ይዞ የሚጸልይ የቀበሮ ባህታዊ መሆናቸውን የኢትዮጵያ ሕዝብ ገና አልተረዳውም። አባ ተክለ ሃይማኖት አብዮቱን ለመጠበቅ ሲሉ ቤተ ክርስቲያኒቱን ሀብትና ንብረቷ፣ ታሪካዊ ቅርሷን ማዘረፍ ብቻ ሳይሆን መንፈሳዊ ክብሯን አስደፍረዋል። ይኸውም ጸረ ሃይማኖት አቋም ያለው ፍልስፍና የሚከተለውን የመንግስቱ ኃይለ ማርያም አሽከርና አጃቢ በመሆን መንግስቱ በሚገኝበት ማርክሳዊ በዓል ላይ ሁሉ ለመገኘት ከተጠሩበት ሰዓት በፊት ከቦታው ላይ አስቀድመው በመገኘት እያጨበጨቡ ይቀበሉታል። ለምሳሌ የጥሪው ደብዳቤ ከጠዋቱ በ3 ሰዓት አብዮት አደባባይ ላይ እንዲገኙ ብሎ እንደሆነ እሳቸው እዛ የሚደርሱ ከጠዋቱ በ1 ሰዓት ተኩል ወይም በ2 ሰዓት ነው። ታዲያ መስቀላቸውን እያብለጨለጩ ብቻቸውን ከዚያ የድንጋይ መቀመጫ ላይ ቁጭ ብለው የፈጣሪያቸውን የመንግስቱ ኃይለማርያምን መምጣት ሲጠባበቁ፣ ክረምት ሲሆን ዝናብና ብርድ ሲቀጠቅጣቸው፣ በጋ ከሆነ ደግሞ ፀሐዩ ሲያቀልጣቸው።
ይህ እንግዲህ እየሰማችሁ ያላችሁት አሁን ፓትርያርካችን ተነካ ብላችሁ የምትጮሁላቸው አባ ማቲያስ የምትሏቸው ፓትርያርክ ናቸው።
መንግስቱ ኃይለማርያም ሲደርስ
እንግዲህ ይሄ እንግዲህ እንደሰማችሁት ስማቸውን ሲያጠፉ ነው። ከዛ በኋላ ግን እንደገና አዲሱ አበበ አግኝቷቸው ፓትርያርክ ከሆኑ በኋላ አቡነ ማትያስ የሚናገሩትን ደግሞ አዳምጡ።
ከብፁዕ ቅዱስ አቡነ ተክለ ሃይማኖት መሆኑ ነው። በስንት ዓመተ ምህረት ነበረ?
በ1971 ለኢትዮጵያ አቆጣጠር።
የብፁዕ ቅዱስ አቡነ ተክለ ሃይማኖት አቡነ ቀሲስ ሆነው ጀምረው በሳቸው ዘመነ ፕትርክና ኤጲስቆጶስ ተባሉ። ወደ ኢየሩሳሌም ሊቀ ጳጳስ ሆነው ሄዱ። ከእርሳቸው ጋር የነበረው የስራ ግንኙነት ምን ይመስል ነበር አባታችን?
ከእሳቸው ጋር የነበረ ግንኙነት በጣም ጥሩ ነበር። ያው መንፈሳዊ አባቴ ናቸው። እኔም ደግሞ የተቻለኝን ያህል አገልግያቸዋለሁ። በኋላ ኢየሩሳሌም ስደርስ አንድ ችግር ተፈጠረ። ችግሩ ምንድን ነው? ደብዳቤ ደረሰኝ። በማስታወቂያ ሚኒስቴር የተጻፈ ብርቱ ምስጢር ይላል። ሃይማኖቶችን ለማጥፋት የወጣ ፕላን ነው። የኦርቶዶክስ፣ የፕሮቴስታንትና የእስልምና ሃይማኖትን ለማጥፋት የወጣ ፕላን ነው እና ከሁሉ በፊት እቺ የአድሃሪያን ግንድ የተጋደመበት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በቅድሚያ ማጥፋት ነው ይላል። መጻሕፍቶቿንም በሙሉ ማቃጠል ነው። ጥቂት ናሙና ያህል አስቀርቶ ወደ ወዳጅ ሀገሮች ማለት ወደ ኮሚኒስት ሀገሮች ተልከው እዛ እንዲቀመጡ ይደረጋል ይላል። ከዛ በኋላ የፕሮቴስታንትን ቤተ ክርስቲያን ደግሞ ለማጥፋት የወጣ ፕላን ይቀጥላል። ከዛ እስላሞቹን ግን ከወዳጅ ሀገሮች ጋር እንዳንጠላ በጥንቃቄ መሆን አለበት፣ ቀስ ብለን እስልምና ሃይማኖትንም ማጥፋት አለብን የሚል ነው። ጸሐፊውም ስሙ አለ፣ ግን አሁን መጥቀስ አልፈልግም። ምክንያቱም በሕይወተ ሥጋ እንዳለ ነው የማውቀው ውጭ ሀገር እና
መግለጽ አልፈለጉም። መልካም። በሕይወት እዚህ አሜሪካ ውስጥ ስላሉ ብለውኛል።
አሜሪካ አይደለ ያሉት፣ ሌላ ቦታ ነው። ግን መጥቀስ አልፈለግኩ ነው።
እሺ፣ መልካም።
ይህንን ስላየሁ እኔ በሀገር ውስጥ ያሉቱ ይህንን በእውነቱ ሊያደርጉ አይችሉም። ምክንያቱም ይጨርሷቸዋል። እኔ ግን በውጭ ሀገር ስለሆንኩ ያለሁቱ ይህን አረመኔ መንግስት ማውገዝ አለብኝ ብዬ ወሰንኩና አወገዝኩት። ከዛ ወደ አሜሪካን ሀገር ወጣሁ ማለት ነው። አሜሪካን ሀገርም ያው ያ ሁሉ ዘመን ወደ ስንት ዓመት ያህል ሳወግዝ ኖርኩኝ ማለት ነው ደርግን።
ጥሩ፣ እሺ፣ ይቀጥሉልኝ።
ደርግን እያወገዝኩ በነበርኩበት ጊዜ በብፁዕ ቅዱስ አቡነ ተክለ ሃይማኖት በዙሪያቸው የነበሩ ሰዎች በደርግ የተመለመሉ ነበሩና መንግስትን አውግዘዋልና መወገዝ አለበት ብለው ለካ አስወግዘው ይኖረዋል። እኔ ግን አላወቅኩም፣ አልሰማሁም፣ ምንም ነገር ፍንጭ አላገኘሁም ነበረ መወገዜን። በኋላ ደርግ ከወደቀ በኋላ ብፁዕ አቡነ ዜና ማርቆስ የብፁዕ ቅዱስ አቡነ መርቆሬዎስ ምክትል ነበሩና አቡነ መርቆሬዎስም ወርደዋል። እሳቸው ምክትል ሁነው ሳለ ቴሌግራም አደረጉልኝ። ደርግ ወድቀዋል እና ወደ ሲኖዶስ ተመልሰን አሉኝ። እዛ ስደርስ ቶሎ ብለው ውግዘትን አንስተነዋል፣ ተወግዘህ ነበር ምናምን ይሉኛል። እንዴት ያለ ጉድ! ማን ያወገዘኝ? ይህ ሁሉ ስደት የተሰደደው ሚኒስትሩ፣ አምባሳደሩ፣ የኢትዮጵያ ባለስልጣኖች ሁሉ የተሰደዱ ተወግዘዋል ማለት ነው። በእኔ ላይ ብቻ ነው የተሰነዘረው ውግዘቱ ሲል፣ አይ የደርግ ሰዎች ስለሆኑ አስገድደዋቸው ነው አቡነ ተክለ ሃይማኖትንና የአሜሪካውን ጵጵስና አጽድቆ ሲኖዶሱ እዛ ያሉትን ስደተኞች ኢትዮጵያውያንን ሳገለግል ነው የኖርኩት።
እዛ ላይ አንድ አፍታ ላቆሞት አባታችን፣ የደርግን አድራጎት አውግዘዋል። በሆነ ራዲዮ ጣቢያ እየቀረቡ ያወግዙ ነበረ። ያ ውግዘቶ ግን አባታችን በደርግ ላይ ብቻ አልነበረም የሚሉ ሰዎች አሉ። ኤጲስቆጶስነት ማዕረግ የሰጡትንም አባት አውግዘዋቸዋል። ኃይለ ቃል ይሰነዝሩ ነበር በእሳቸው ላይ፣ በብፁዕ ቅዱስ አቡነ ተክለ ሃይማኖት ላይ ይባላል።
አይ እኔማ በእሳቸው ላይ ሰዎች ይጠይቁኛል። እንዴ ቀይ ሽብር እየተፋፋመ ፓትርያርኩ ለምን አያወግዙም? ለምን ዝም አሉ ሲሉኝ፣ አይ ባህታዊ ናቸው፣ በጣም በጣም ባህታዊ ተሐራሚ ናቸው እና ይህን ሁሉ ለማድረግ ይቸግራቸዋል እያልኩ ይመልስ ነበረ። እና ያም ሆነ እኔ እንኳ እሳቸውን ምንም አላልኩም። በእውነት አይደለም ምን ብዬ እኔ እሳቸውን ላዋግዝ ወደ ላይ እንዴት ብዬ አዋግዝ ይህን እንኳ አላደረግኩ በእውነት።
አጠቃቀም የአብዮቱን ደህንነት የጠበቀ እንደሆነ ነው ይላል። ምን ይጠረጠራል?
አብዮቱንማ እንዲጠብቁ በቤተ ክርስቲያን ቁንጮ ላይ በጥናት ያስቀመጣቸው አባ ተክለ ሃይማኖትና አበባው ይግዛው ከነ ጭፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተግተው እየጠበቁ ናቸው። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው፣ የማርክሲስቶቹን ማጭድና መዶሻ በልባቸው ይዘው፣ ዳባ ለብሰው፣ በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። በበጎች መካከል መቁጠሪያ ይዞ የሚጸልይ የቀበሮ ባህታዊ መሆናቸውን የኢትዮጵያ ሕዝብ ገና አልተረዳውም። አባ ተክለ ሃይማኖት አብዮቱን ለመጠበቅ ሲሉ ቤተ ክርስቲያኒቱን ሀብትና ንብረቷ፣ ታሪካዊ ቅርሷን ማዘረፍ ብቻ ሳይሆን መንፈሳዊ ክብሯን አስደፍረዋል።
እንዲህ አይነት ሐሜተኛ ካህን ያውም አቡነ ተክለ ሃይማኖትን የመሰሉ ባህታዊ ፓትርያርክ የሚያወግዙ ለምን ተወገዙብን ብላችሁ የምትጮሁ፣ ቀኖናው ቀደም ብሎ ፈርሷል እኮ በአባ ጳውሎስ ዘመን። ቤተ ክርስቲያኗ ሰላም የምታገኘው ቅዱስ ሲኖዶስ በነጻነት በመንፈስ ቅዱስ አዲስ ፓትርያርክ ሲመርጥ ብቻ ነው። እኚህ በስልጣን ላይ እስካሉ ድረስ አሁንም ስለ ወያኔ እያነበነቡ እሳት ከማቀጣጠል ውጭ ምንም የሚጠቅሙ ነገር የለም። እንግዲህ አባቶች ካህናት ያስተማሩን መስቀላቸውን የምትሳለሙ፣ ወንጌላቸውን ሲሰብኩ የምትሰሟቸውን ራሳችሁ መርጣችሁ ቤተ ክርስቲያን የሚቀድስ እንጂ ፖለቲካ የሚናገር አትቅረቡ ተብሏል። እና ምን ብለን ነው፣ ምን ተብሎ ነው ከኚህ እንደዚህ ያንን የመሰሉ ፓትርያርክ ስም የሚያጠፉ ሰው አሁን ጥብቅና የቆማችሁ በጣም ትገርማለች። ኢትዮጵያን እግዚአብሔር ይባርክልን፣ ሰላሙን ያምጣልን እግዚአብሔር። አሜን።